ከትላንትናው ቀጥለን ዛሬ ክፍል 2 በእኔ ኑሩ፣ በእኔ ኑሩ ምን አመጣው ብለን ትላንት ጀመርን። ምክንያቱም ኑሮ ከሆነ ሰዎችን እግዚአብሔር ለምን ነው በእኔ ኑሩ የሚለው? ለምንድን ነው በእኔ ኑሩ? ለካ በሌላ መኖር ስላለ አይደለም ወይ? በእኔ ኑሩ ማለት በሌላ ይኖራል፣ በራስ ይኖራል፣ በሰይጣን ይኖራል፣ በዓለም ይኖራል፣ በኃጢአት ይኖራል፣ በስጋ ይኖራል፣ whatever በሉት። ግን specific አድርጎ ኢየሱስ ምዕራፍ 15 ላይ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ ያጠራዋል። እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ እኔም በእናንተ ብለን የጀመርነው በእኔ ኑሩ። ልክ እግዚአብሔር በእናንተ ላይ ሕይወት፣ በእናንተ ላይ በረከት፣ በእናንተ ላይ አዲስ ነገር የሚያደርገው ስትኖሩ ነው። ልክ አንድን መብራና ማጥፊያ ልክ በነካችሁት ቅጽበት መብራቱ እንደሚመራ በኖራችሁት ቅጽበት እግዚአብሔር ከእናንተ ጋር መኖር ይጀምራል። እኔ እንደዛ ራሱ ነው የሚለው ማብራና ማጥፊያ፣ እኔ በእኔ ኑሩ እኔም በእናንተ። Completely ያንን ማብራና ማጥፊያ ስትነኩት ልክ እንደሚበራ መኖር ስትጀምሩ እግዚአብሔር ክርስቶስ መኖር ይጀምራል። ያለበለዛ ግን በራሳችን ስንኖር እግዚአብሔር ይኖራል እያልን ራሳችንን ከማታለል ውጪ ምንም የምንጠቅመው ምንም የምናመጣው ነገር የለም። ስለዚህ ቅርንጫፍ በወይኑ ግንድ ባይኖር ምን ማለት ነው? ከቅርንጫፉ የተለየ ከግንዱ የተለየ ቅርንጫፍ ማለት ነው። ከግንዱ የተለየ ቅርንጫፍ መጀመሪያ የሚያገኘው መውደቅ ነው። ከዛም በኋላ መጠውለግ ነው። ፀሐይ፣ ንፋስ፣ whatever ግንዱ ላይ እያለ ግንዱ ላይ ስላለ አስተማማኝ ነው። ንፋስ ሲመጣ ሽው ሽው ሊሆን ሊል ይችላል። ከወደቀ በኋላ ግን ያ ንፋስ ይዞት ሊሄድ ይችላል። ፀሐዩ ግንዱ ላይ ሳለ አያደርቀውም። ከግንዱ የሚመገበው ምግብ resistance ስለሚሰጠው ቅጠሉ እንደለመለመ ይኖራል። ከግንዱ ግን ሲለይ መድረቅ ይጀምራል። ለዚህ ነው መኖር ስትጀምር መለምለም ትጀምራለህ። መኖር ስታቆም ደግሞ መድረቅ ትጀምራለህ። ለምን? የምትወስደው ኃይል የለም። ምንም ሞባይላችሁ የፈለገው አይነት ሞባይል ቢሆን ቻርጅ ከሌለው ቻርጁ ካለቀ አይሰራም፣ አይሰራም። ምንም በሉት እንደፈለጋችሁ በሉት ቻርጅ ከሌለው አይሰራም። ሞባይላችሁ የሚሰራው ቻርጅ ሲኖረው ብቻ ነው። ስለዚህ ከግንዱ የተለየ ቅርንጫፍ መጀመሪያ መድረቅ ለማገዶ በሉት ለመረገጥ በሉት ብዙ ጊዜ ካልኖርን ነው የሚረግጠን። ሁኔታ ይረግጠናል፣ ዓለም ትረግጠናለች፣ ሰይጣን ይረግጠናል። የትኛውም የሰው ምኞት እንደረገጠን እንኖራለን ማለት ነው። ምንድን ነው የሚያስፈልገን? መኖር። መጀመሪያ መኖር፣ ከዛ እራሱ መኖር ይጀምራል። ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው ያለ ጌታ ኖረሽ መሳቅ አትችይም፣ መደሰት አትችይም፣ ሰላም አይኖርሽም። በጌታ እኮ ነሽ። ጌታን ተቀብለሻል። ጌታን መቀበል ብቻ አይደለም፣ መኖር ይጠይቃል። ለተቀበሉት በስሙ ለሚያምኑት እግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ልጆች ደግሞ በተሰጣቸው ስልጣን የመመላለስ ግዴታና ኃላፊነት አለባቸው። አልባረከኝም፣ አልሰጠኸኝም ስትይ ምን ማለት ነው? መጀመሪያውኑ የተሰጠሽ ሕይወት እንድትኖሪ ካልሆነ ያ ነገር ፍሬያማ ሊሆን አይችልም። ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። ምን አትችሉም? ፍሬ ማፍራት አትችሉም። ባትኖሩ አትችሉም። ብትጸልዩ አለ፣ ብትሰብኩ አለ፣ ብትዘምሩ አለ፣ እነዚህ ነገሮች በሕይወታችን ልናደርጋቸው በሕይወታችን የማናቋርጣቸው ነገሮች ቢሆኑም ካልኖርን ግን እየዘመርን ካልኖርን፣ እየሰበክን ካልኖርን፣ እየጸለይን ካልኖርን ፍሬያማ አንሆንም። እንዴ እንዴት እየጸለዩ መሸፈታላ? ምክንያቱ የትኛውም ሃይማኖት ጸሎት ስላለው ማለት ነው። በኃጢአት ውስጥ እየተመላለሱ መጸለይ አለ። እንደፈለጉ እየኖሩ እንደፈለጋቸው እየተመላለሱ እንደፈለገው ሳይኖሩ ፍሬ ይጠብቃሉ ማለት ነው። ቅርንጫፉ ተለይቶ ማለት ነው። ከግንዱ ተለይቶ ሌላ ፍሬ ይፈልጋል። ሊሆን አይችልም። እንደፈለጋችሁ ብትሉ፣ ብትጸልዩ፣ ብትጾሙ፣ የፈለጋችሁትን ከጠዋት እስከ ማታ ተዋግታችሁ ምንም አይመጣም። Bible የሚለን ስትኖር ነው ፍሬያማ የምትሆነው። የጻድቅ ሰው ጸሎት ነው የሚለው። የኃጥእ ሰው ጸሎት አይልም። የአማኝ ሰው ጸሎት አይልም። የጻድቅ ሰው ሳያምን ሊጸልይ ይችላል። ወደ አጋንንት ሊጸልይ ይችላል። ወደ ሁኔታ ሊጸልይ ይችላል። ጻድቅ ነው። የጻድቅ ሰው እግዚአብሔር የሚሰማው ጻድቁን ነው። በክርስቶስ ኢየሱስ ጻድቅነትህን ተቀብለህ አሜን ብለህ የምትጸልይ ከሆነ እግዚአብሔር ይሰማሃል። ያለበለዛ ኡኡ ብትል ምን ብትል የፈለጋችሁትን ብትሉ አይሰማም። ስለዚህ ምን ይላል? ቅርንጫፍ አትችሉም ይልና ቁጥር 5 እኔ የወይን ግንድ ነኝ እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ active እርሱ ብዙ ፍሬ ያፈራል። በእኔ የማይኖር ቢኖር እንደ ቅርንጫፍ ወደ ውጭ ይጣላል። የማይኖር ይጣላል። ለምንድን ነው ያልኖረው? እንዴት ነው አለመኖሩ የሚታወቀው? ፍሬ የለውም። ወደ ውጭ ይጣላል፣ ይደርቅማል። የደረቀ ሕይወት ያለመለመ ጌታን እንደተቀበላችሁ ጊዜ እንዴት ነው የለመለመ? በቃ ደስ ይላችኋል፣ ምን ይላችኋል? እሱን አለማስቀጠል ድርቀት ይባላል። ያኔ እኮ በጣም ጸልየው ወዲያው ጸልይ እኮ ከች ነው፣ ወዲያው ጸልይ ከች ነው፣ ወዲያው ጸልይ ከች ነው። አሁን በቃ የለም፣ ጌታም ርቆኛል። Step ስትቀይር እንደዛ ነው። ከጌታ ስትለይ ድርቀት ብቻ ነው። በድርቀት በዋግ በአረማሞ ትመታለህ። በእኔ የማይኖር ቢኖሩ እንደ ቅርንጫፍ፣ እንደ ቅርንጫፍ፣ እንደ ግንድ አይልም፣ እንደ ፍሬ አይልም። ፍሬ አይጣልም፣ አይበላም። ቅርንጫፍስ ይጣላል። ቅርንጫፉ ውበቱ ፍሬው ነው። የቅርንጫፍ መተማመኑ ግንዱ ነው። የግንዱ ተንከባካቢው ደግሞ ገበሬው ነው። ከግንዱ ችግር የለም፣ ከገበሬውም ችግር የለም፣ ከቅርንጫፉ ችግር ሊኖር ይችላል እያለ ነው። እርሱንም ሰብስበው ወደ እሳት ይጥሏቸዋል። በቃ ዝም ብለህ የሰፈር ቆሻሻ ተሰብስበው እንደሚቃጠል እንደዛ ነው። ያቃጥሏቸውማል። በእኔ ብትኖሩ ቃሎቼም በእናንተ፣ በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ፣ በእኔ መኖር ቃልህም ቃሉም እሱ ጋር ካለ የምትወዱትን ሁሉ ለምኑ ይሆንላችኋል። ለምንድን ነው ጴንጤ ይለምናል ይለመናል አይሆንለትም? ለምን? ቃሉ በውስጡ የለም፣ ደግሞም አይኖርም። የሚኖረው ለራሱ ነው። ከራስ በላይ ነፋስ ይላል። ከራስ በላይ ነፋስ አይደለም ያለው፣ ከራስ በላይ ጌታ ነው ያለው። እና ቁጥር 8 ላይ እቺን አንብበን ያቆም ነው። ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከበራል። አብ እንደወደደኝ ቁጥር 9 ላይ ዛሬ ከዚህ ነው የምንጀምረው። አብ እንደወደደኝ እኔ ደግሞ ወደድኳችሁ። እወዳችኋለሁ አይልም፣ ወደድኳችሁ። Done deal, cooked፣ ተወዳችኋል እና በፍቅሬ ኑሩ። በእኔ ኑሩ አለ፣ ፍሬያማ አትሆኑም ያለበለዚያ አለ። ታዲያ በምንድን ነው የምንኖረው ስንል በፍቅሬ፣ በፍቅራችሁ አላለም። ምን ማለት ነው በፍቅሬ ኑሩ ማለት? በፍቅሬ ኑሩ ማለት ምን ማለት ነው? በፍቅሬ ማለት ኑሩ ማለት እንደምወዳችሁ በሱ ኑሩ፣ እንደወደድኳችሁ በቃ እኔ ይወደኛል ብላችሁ ጀምሩ። እኔን አይወደኝም፣ ኃጢአቴ በዝቶ በቃ ነገር ሁሉ ተደበላልቆብኝ እግዚአብሔር ቢወደኝ ኖሮ። እነዚህ ሁሉ የ demon strategy ናቸው። Thank you so much። እነዚህ ሁሉ አጋንንታዊ ጸሎቶች ናቸው። እነዚህ ሁሉ ለምን ሲባል በፍቅሬ ኑሩ።
ለምን? በወደደን በእርሱ ከአሸናፊዎች ሁሉ እንበልጣለን። በማን ነው የምንበልጠው? በወደደን ነው እንበልጣለን። Yes፣ በወደደን በእርሱ። ስለዚህ መወደዴ ሲገባኝ አሸናፊነቴን እርግጠኛ እሆናለሁ። በፍቅሩ ስኖር የትኛውንም challenge ሰብረዋለሁ። በፍቅሩ ስኖር የምጠይቀው ነገር ይሰጠኛል። ለምን? የወደደኝ ያዳነኝ ስለወደደኝ ነው። ለዚህ ነው መጽሐፍ ቅዱስ ወዶኛልና አዳነኝ፣ ካዳነኝ በኋላ ወደ ሰፊ ስፍራ አወጣኝ ይላል። ስለዚህ መኖር አንዱ በፍቅር መኖር። ከዛስ በፍቅሬ ኑሩ ይልና እኔ የአባቴን ትእዛዝ እንደጠበቅኩ። በፍቅር መኖር ማለት አንዱ በእግዚአብሔር ትእዛዝ መኖር ነው። በፍቅር በቃ እንደተወደድክ ስትኖር አንዱ የእግዚአብሔር ትእዛዝ ነው። ለምን? በፍቅሩ እንደምኖር። ቁጥር 10 እኔ የአባቴን ትእዛዝ እንደጠበቅኩ በፍቅሩ እንደምኖር። የእግዚአብሔርን ትእዛዝ መጠበቅ አንዱ በፍቅሩ መኖር፣ ተወዳጅ ነኝ፣ እወደዳለሁ ብሎ መኖር ማለት ነው። እኔ ተወዳጅ ነኝ፣ I'm highly favored፣ እኔ ሞገሳም ነኝ፣ እኔ የእግዚአብሔር ልጅ ነኝ፣ እኔ ተወዳጅ ነኝ ብሎ በፍቅሩ መኖር ትእዛዝ መጠበቅ አንዱ እሱ ነው። እስቲ ወገኖቼ እግዚአብሔር እንዲቀበልን እንጸልይ። እስቲ እግዚአብሔር ጸሎታችንን እንዲሰማ አይደለም። አንተ በፍቅሩ ትኖራለህ፣ እግዚአብሔር ይወድሃል። እግዚአብሔርን ከልብ ከወደድከው እሱ ከአንተ ጋር ነው። ያ እሱን ትእዛዙን እኔ የአባቴን ትእዛዝ እንደጠበቅኩ በፍቅሩ እንደምኖር የእሱ እግዚአብሔር ይወደኛል ብሎ መመላለስ እኮ ጀግንነት ነው። ብዙ ሰው አለ ከኔ ጋር የለም ከኔ ጋር የሚለው ለምን መሰላችሁ? ለምን ይመስላችኋል? እስቲ ጸልይልኝ እግዚአብሔር ከኔ ጋር እንዲኖር በቃ ቀድሞኝ እንዲገባ የሚል ሰው ምን እያለ እንደሆነ ታውቃለህ? እሱ ከእግዚአብሔር ጋር አይደለም። እኔ እግዚአብሔር ከኔ ጋር እንዲኖር ጸልዩልኝ ብዬም አላቅም አልልም። እኔ ከእሱ ጋር ነኝ ወይ? አሁን እኔ እየኖርኩ ነው ወይ? አንተ የምትኖር ከሆነ ጸሎቴ ይሰማል። የምትኖር ከሆነ በፍቅሩ መኖር ይታወቃል። ትላንት ምን አነሳን? ሰካራም በፊቱ እንዴት ይታወቃል? ውስጡን ጨርሶት አምቡላው አረቄው ወደ ውጭ ወጣ። ስለዚህ የፈራረሰ ከተማ ይመስላል። ይሄ በዲያችን መገለጫ ነው፣ መገለጫ ነው። ስለዚህ በፍጹም ጠጅ ጠጥቶ የፈራረሰን ፊት ምንም በሜካፕ ብታስተካክለው አንድ ቀን አያልፍም፣ ወደፊት ስለሆነ። ለምን? ከውስጡ የሚወጣው የአምቡላው ውጤትና ፍሬ ፈራርሷል ሰውየው። ሻሎም ፈራርሷል። ስለዚህ ይሄ መገለጫ ነው። አሁን ምን ማለት ነው መገለጫ? ቴሌቪዥን ነው። Body ያችን ቴሌቪዥን ነው። የጽድቅም የኃጢአትም መገለጫ በዚህ ነው። በሽታም የሚገለጠው በዚህ ነው። ውስጥ የተመታ ማንነት በውጭ ላይ ይገለጣል። ሻሎም። ስለዚህ እህቶቼና ወንድሞቼ በደንብ ስሙ። በፍቅሩ መኖር። በምን ኑሩ? በፍቅሬ። እኔ ትእዛዙ እንደጠበቅኩ እናንተም እንደዛው። እኔ ትእዛዙ እንደጠበቅኩ በፍቅሩ እንደምኖር። ትእዛዙ አንዱ በፍቅሩ መኖር። በፍቅሩ መኖር ማለት እንደተወደደ ሰው መመላለስ፣ ሞገስ እንዳለው፣ እግዚአብሔር ከእርሱ ጋር እንዳለ፣ እንደሚወደድ ሰው። አንዳንድ የሚወድ አንዳንድ የሚጠላ አምላክ የለም። Thank you so much። አንዳንዴ የሚጠላ፣ አንዳንዴ የሚረሳ፣ አንዳንዴ የሚገፋ አምላክ የለም። እኔ በፍቅሩ እንደምኖር። ሃሌሉያ፣ ክብር ለጌታ ይሁን። በፍቅሩ እንደምኖር። ለካ በእግዚአብሔር ፍቅር መኖር በእግዚአብሔር ትእዛዝ መኖር ነው። እኔ እኮ አይደለም ብለው እኔ የአባቴን ትእዛዝ እንደጠበቅኩ በፍቅሩም እንደምኖር ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። ከዛስ ቁጥር 11 ደስታዬ በእናንተ እንዲሆን፣ ሙሉ እንዲሆን፣ በሌላ ትርጉም ደስታዬ ሙሉ የሚሆነው ደስታችሁም እንዲፈጸም። ደስታ፣ የተጠናቀቀ ደስታ ውስጥ መግባት ትፈልጋለህ? ይህን ነግሬያችኋለሁ። በእኔ ኑሩ፣ በፍቅሬ ኑሩ። ደስታዬን ፈጽሙልኝ፣ ደስ ይበለኝ። እኔ ደስ የሚለኝ በፍቅሬ ስትኖሩ ነው። ለምንድን ነው በፍቅሬ ኑሩ ያለው? አንድ ሴት በፍቅር ያበደች ሴት፣ አንድ ወንድ በፍቅር ያበደ ሴት ወንድ ከእሷ ውጭ ያያል? ሴቷስ ከእሱ ውጭ ታያለች? Already ፍቅር ከንፈ ማንም ምንም አይታያትም። ነይ ሲላት ከች፣ ና ስትለው ከች፣ ውጣ ስትለው ውጥት፣ አምጣ ሲለው ያመጣል። ለምን? ፍቅር ይዞታል። ለዚህ ነው በእግዚአብሔር ፍቅር ስንኖር ትእዛዙ ቀላል ነው። የትም ገብተሽ እንደዚህ ከአባትሽ እና ከእናትሽ ሰርቀሽም ቢሆን አምጪ ስትባል ታመጣለች። እሱንም እንደዛ በየትም ገብተህ ይሄን ነገር አምጣ በቃ ተሟሙቶ ያመጣል። ለምን? የፍቅሩ ጉልበት። ለዚህ ነው ኢየሱስ ክርስቶስ ስትወዱኝ አለ ትእዛዜን መጠበቅ ትችላላችሁ፣ ደስታዬም በእናንተ እንዲሆን ደስታችሁም እንዲፈጸም ይህን ነግሬያችኋለሁ። ደስታ fulfilled የሚሆነው፣ ሙሉ የሚሆነው ይህን ትእዛዜ ትጠብቁ ነው። ባዲያጎስ አያችሁ እህቶቼና ወንድሞቼ፣ ቀላል አይደለም በእግዚአብሔር ፍቅር መኖር፣ እንደተወደዱ መኖር። አንድ ልጅ ስትወልዱ በጣም ነው የምትወዱት፣ ትሳሱትለታላችሁ፣ ምንም እንዳይሆን በጣም ትጨነቁለታላችሁ። ለምን? የፍቅራችሁ። ከዛ የሚያስፈልገውን ነገር ታዘጋጁለታላችሁ። ልጁ ደግሞ እያደገ ሲመጣ በትምህርቱ በምናምን ጎበዝ ሲሆን እየመጣ ሁሌ እንትን እንደምታበረታቱ እግዚአብሔር በፍቅሩ ስትኖሩ እንደዛ ነው። እንደሚወዳችሁ እርግጠኞቹ ነው። ብዙ ሰው እንደሚወደድ እርግጠኛ አይደለም። እኔን ይወደኛል። ለዛ ነው እኮ እግዚአብሔር እወድሻለሁ የሚሉት። ቃሉማ እሱ እንደሚወደን ምንም ጥርጥር የለኝ። በፍቅሬ ግን መኖር የኛ ድርሻ ነው። ለካ ይወደኛልና በፍቅሩ መኖር ይለያያል ማለት ነው። እግዚአብሔር ይወደኛል፣ አሜን። እንደሚወደኝ አውቃለሁ። እንደሚወድህ ታውቃለህ አይደል? እና እንደሚወድህ በምታውቀው እውቀት ነው የምትኖረው። አዎ ይወድሃል። እንደዛ እንደተወደደ ሰው ነው የምትኖረው። ደስታዬም በእናንተ እንዲሆን፣ ደስታዬም በእናንተ እንዲሆን ደስታችሁም እንዲፈጸም። ቁጥር 11 ላይ በአዲስ ትርጉም እስቲ 14 11። ማላዲያኖስ 15 11 ደስታዬ በእናንተ እንዲሆንና ደስታችሁ ሙሉ fulfilled ሙሉ እንዲሆን ይህን ነግሬያችኋለሁ። ደስታ ሙሉ የሚሆነው በፍቅሩ ስትኖር ነው። እንደተወደደ ሰው ስትኖረው ደስታ ሙሉ ይሆናል። የተሸራረፈ ደስታ አይሆንም። የሆነ ነገር ሲሞላ የሚደሰት እሱ happiness የሚባለው ደስታ ነው። Happen ከሆነ ነገር ስለሚመጣ። ይሄኛው ግን rejoice ነው፣ የማይወሰድ ነው። በሁኔታ አይወሰድ፣ በሐዘን አይወሰድ፣ በእጦት አይወሰድ፣ በየትኛውም challenge፣ በህመም፣ በበሽታ፣ በማንኛውም ነገር፣ በማግኘት፣ በማጣት፣ በሙላት፣ በጉድለት የማይወሰድ ሙላት ያለው ደስታ ማለት ነው። ስለዚህ ሙሉ እንዲሆን ይህን ነግሬያችኋለሁ። ነግሬያለሁ እኔ። ደስታ ከጎደለብህ፣ ደስታ ከዋዠቀብህ ችግሩ በፍቅሩ አለመኖር ነው። ፍቅር የሌለው እግዚአብሔርን አያውቅም። ለምን? ይፈራል። ከዛ ዮሐንስ ምዕራፍ አንደኛ ዮሐንስ ምዕራፍ 4 ቁጥር 16 የሚፈራ ሰው ፍቅሩ ፍጹም አይደለም። ለምን? በፍቅር ፍርሃት የለም። እና የሚፈራ ሰው ሳይቀጣ አይቀርም። ስለዚህ ቁጥር 12 ትእዛዜ ይቺ ናት። የቷ ትእዛዜ ይቺ ናት፣ እኔ እንደወደድኳችሁ አሁን ከሱ ወጣና ወደ ጎን፣ እኔ እንደወደድካችሁ እናንተም እርስ በርሳችሁ ተዋደዱ። እኔ እንደወደድኳችሁ። እግዚአብሔር ይወደኛል አይደል? እህቴን እወዳታለሁ። እኔ እንደወደድኳችሁ ነው ያለው። ችግር የለም አለባት፣ ግን ውደዳት። ችግር ችግር ሲኖርባት ጥላት፣ ችግር ችግር ሳይኖርባት ውደዳት የሚል ነገር የለም። Perfect የሆነ ነገር የለም። እኛን እንዴት ነው የወደደን? ከነ ኃጢአታችን። እኛን እንዴት ነው የወደደን? ሙታን ሳለን። እኛ እንዴት ነው የወደደን? በደለኞች ሳለን። በኃጢአታችንና በበደላችን ሙታን ሳለን ከክርስቶስ ጋር ሕይወትን ሰጠን። ለምን? በምሕረቱ ባለጠጋ ስለሆነ እንዲያው በጸጋው እንድንጸድቅ ምን ስላደረገን? ስለወደደን አዳነን። ይህች ናት ትእዛዜ። በፍቅር የማይኖር ሰው ፈሪ ነው። ፍቅር የጎደለው ሰውን ታውቁታላችሁ፣ ሳይቀጣ ደግሞ አይቀርም ይላል ዮሐንስ፣ አንደኛ ዮሐንስ ምዕራፍ 4 ላይ እስቲ እንሂድ፣ እንመለሳለን። እዚህ ላይ አንደኛ ዮሐንስ ምዕራፍ 4። አላሪያኖ ሳፕሮዳ ቤሎቫራ ላቫሽ ያሮድራ። እሺ፣ ቁጥር 16፣ ስለዚህ እግዚአብሔር ለእኛ ያለውን ፍቅር እናውቃለን፣ በፍቅሩም እናምናለን። ከዛ እግዚአብሔር ፍቅር ነው። Thank you so much። እግዚአብሔር ምንድን ነው? ፍቅር ነው። በፍቅር የሚኖር በእግዚአብሔር ይኖራል። እግዚአብሔር ፍቅር አለው አይልም መጽሐፍ ቅዱስ። እግዚአብሔር እራሱ ፍቅር ነው ማንነቱ። ብትቦጭቀው ብትበላው ምን ፍቅር ነው እግዚአብሔር። ብትለብሰው ፍቅር ነው እግዚአብሔር። ብታገለ ምንም ብትለው እግዚአብሔር ማንነቱ ነው ፍቅር። ከዛ እግዚአብሔር ፍቅር ነው። ከዛስ በፍቅር የሚኖር ሰው በእግዚአብሔር ይኖራል። እግዚአብሔር ሆይ ከአንተ ጋር መኖር እፈልጋለሁ፣ ትውልዱ ተጣሟል፣ ይሄ ትውልድ እያልክ አይደለም። ይጣመም፣ ውደደው። አንተ ምን አገባህ አንተ? መጣመሙን ለአንተ ነው የምትነግረው ለእግዚአብሔር። ይኸው ይኸው እያየኸው ነው እያልከው ነው። የሚያውቀውን እባካችሁ የሚያውቀውን ለእግዚአብሔር አትንገሩት። ቁጭ ብሏል መጽሐፍ ላይ ያውቀዋል። ከዘመናት በፊት ያውቀዋል። ይህን ዘመን ምን ስለ ዘመኑ ትነግረዋለህ? አንተ በፍቅሩ ኑር፣ እየወደድክ ኑርለት። በፍቅር የሚኖር በእግዚአብሔር ይኖራል። ከዛስ እግዚአብሔር በእርሱ ይኖራል። በፍቅር ስትኖር እግዚአብሔር በአንተ መኖር ይጀምራል። አቤት ሰውን ሲወድ፣ ሰውን ሲያስጠጋ፣ ሰውን ሲንከባከብ የምትለው ነገር አንተ ነህ የምታደርገው። እሱን የእግዚአብሔር እጅ አንተ ነህ። የእግዚአብሔር አፍ አንተ ነህ። የእግዚአብሔር እግር አንተ ነህ። እግዚአብሔር መንፈስ ነው። በአንተ ነው የሚረዳው፣ በአንተ ነው የሚያነሳው፣ በአንተ ነው የሚያወጣው፣ በአንተ ነው የሚወደው። ወንድሙን የማይወድ እንዴት የሚያየውን ወንድሙን ካልወደደ የማያየውን እወድሃለሁ አንተ ምናምን ትላለህ። ያላየኸውን የት አየኸው እግዚአብሔር? አጠገብ ያለውን ወንድም ካልወደድክ። በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል። ቁጥር 17፣ በዚህም ዓለም፣ በዛኛው አይደለም፣ በምንሄደው ዓለም አይደለም፣ በዚህም ዓለም እርሱን እንመስላለንና። እሱን የምንመስለው በፍቅር በቃ ሰውን ስትወድ ነው፣ enjoy ስታደርግ ነው። በዚህም ዓለም እርሱን እንመስላለን። በምን? ደቀ መዛሙርቴ መሆናችሁን አሕዛቦች የሚያውቁት በፍቅሬ ነው። በኋላ 15 ላይ እመለሳለሁ። ይሄው ሐዋርያ ነው የጻፈው ስለ ፍቅር። በፍቅር የሚኖር ሰው ቶሎ አይሞትም። ምን አልከን? በፍቅር የሚኖር ሰው በፈላ ዘይት ውስጥ አስገብተውት ይተርፋል። ይሄ ሐዋርያ እንደዛ ነው። በተፍለቀለቀ ዘይት ውስጥ ከተውት ወጥቶ የዳነ ነው። ተፍለቀለቀ ዘይት ፍጥሞ በምትባል ደሴት ራእይን ሲጽፈው በቃ ፍጥሞ በምትባል ደሴት ውርጭ ያለባት ምን ያለባት ኢየሱስ ክርስቶስን አየ። ፍጥሞ በምትባል ደሴት በዛ ራእይን አሳየው፣ ዘላለምን አሳየው። ይሄ ሰውዬ ዘላለምን ያየ ነው።
በመጨረሻ ከሁሉም መጨረሻ የሞተው እሱ ነው። ምንድን ነው ያቆየው ስትል ፍቅር። አንድ ጊዜ ባልና ሚስቶች ነበሩ። በጣም ይዋደዳሉ፣ በጣም። ከዛም በኋላ ባልየው የሆነ ወንጀል ይሰራና የሞት ፍርድ ይፈረድበታል። በረዶ ላይ መቀመጥ ነው ፍርዱ። እና በረዶ ላይ ሲቀመጥ ሁሉም ሰው በ5 ደቂቃ ምናምን ውስጥ ይሞታሉ። እሱ አልሞት አለ። ምንድን ነው ሚስጥሩ ብሎ ሲጠና ሚስቱን በጣም ይወዳታል። ለሚስቱ ያለው ፍቅር። ከዛም በኋላ ሚስቱን እንድትማግጥ ያደርጉና ቀርጸዋት ያሳዩታል። ከዛም በኋላ በረዶ ላይ ሲያስቀምጡት ወዲያው ይሞታል። ወዲያው። ለምን? የሚኖርለት ፍቅር የለም። እባካችሁ ፍቅር በውስጣችሁ ከሌለ፣ የእግዚአብሔር ፍቅር በውስጣችሁ ከሌለ ሕይወታችሁ በቂም፣ በጥላቻ፣ በእርኩሰት፣ በሴራ፣ በተንኮል፣ በሸፍጥና ሸር የተሞላ ይሆናል። ከዛስ በሽተኛ፣ መጋኛ፣ ተንኮለኛ፣ ሰይጣን access ያገኛል። እያገላበጠ፣ እያጠናገረ፣ እያስለቀሰ ያኖርሻል። በፍቅር መኖር እህቶቼና ወንድሞቼ፣ በፍቅሬ ኑሩ ነው የሚለው መጽሐፉ። በፍቅሬ ኑሩ፣ በፍቅር ኑሩ። በዚህ ዓለም የምንመስለው አንዱ በፍቅር መኖር ነው። ጎረቤትን አትጥላ፣ ሁላ ለሰዎች ሁሉ ፍቅር ይኖር። በዚህ ዓለም የምንመስለው አንዱ መታወቂያችን ፍቅር ነው። እየጠላህ፣ እያንቋሸሽክ፣ እየናክ እንዴት ምን አይነት life ነው? በዚህ ዓለም የምትመስልበት አንዱ ምሳሌ ፍቅር ነው። ትላንትና እህታችን ትነግረን ነበር። አገልጋይ፣ የታወቀ አገልጋይ ልጁን አንድ ዓመት ማኩረፍ፣ አንድ ዓመት መጣላት፣ ልጅ የገዛን ልጅ አያጠፋም ማለት አይደለም፣ ግን የተሰጠን ጸጋ እኮ by the way ጸጋ ለማይገባው ሰው የሚሰጥ፣ ምህረት ለማይገባው ሰው የሚሰጥ ነው እንጂ ለሚገባው ሰው ምህረት ከተገባማ ምህረት አይደለም። እሱ ምህረት የሚሰጠው ራሱ በራሱ ባህሪው ራሱ ለማይገባው ነው። 10 ልጅ ወይንም 10 ሰው ለገደለና በሬ ለሰረቀ ምህረት የሚገባው በሰውኛ ማን ነው? የምህረት definition በሰውኛ በሬ ነው፣ በቃ ትንሽ ነው። ምህረት ግን እንደዛ አይደለም። 10 ሰው ለገደለው ነው ምህረት። ምህረት የሚደረግለት ለማይገባው ሰው እንጂ ለሚገባ እና ሁለተኛ ዓለም ጦርነት አላያችሁም? ሴትየዋ ልጃቸው በጣም ብዙ ሰው ገደለ እና ለፍርድ ቀረበ። እሺ እናትየው ቃለ ኑዛዜ አድርጉና ምን እንደሚሉ እንሰማለን ብለው ዳኛው አስገቧቸው እና ማዘር አቤት፣ ልጆት ያው ያውቀውን ወንጀሉን ታውቃላችሁ? አዎ አውቃለሁ። ይህን ሁሉ ሰው ነው የገደለው፣ ብዙ ነገር ነው ያጠፋው እና ምን ይገባዋል ሲሉ ምህረት አድርጎለት፣ ህዝቡ ሁሉ ሳቀ፣ ዳኛውም ሳቀ። እንዲህ ምን አይነት ሴትዮ ነው ትርሶ? ምህረት ለዚህ ታዲያ ምህረት ቢገባውማ ምህረት ለማን ለምን ይደረግለታል? ምህረት የሚደረገው በመጀመሪያ ለማይገባው ሰው እንጂ ምህረት ለሚገባውማ ከተደረገ ምህረት አይባልም። እሱ አንድ በሬ ለሰረቀና 1000 ሰው ለገደለ ሰው ምህረት የሚደረግለት ለማን ነው? በሰውኛ ለበሬው። እንዴ በሬ ነቻ በቃ ተውት ማሩ ና ነው 1000 ለገደለው ነው። ምህረት ማለት ለማይገባው ሰው የሚደረግ ነው፣ ለሚገባው ሰው አይደለም። ስለዚህ ሰዎችን ስትወድ ስለሚገባቸው አይደለም። በቃ የአንተ ፍቅር እንደዛ ነው። ምህረትም ስታደርግ ስለሚገባቸው አይደለም። ከተገባቸውማ ምህረት አይደለም። እንዲህ እኮ አድርጎኛል፣ አንድ ቀን እሺ፣ ሁለት ቀን እሺ፣ ሶስት ቀን እሺ ስትለው ጴጥሮስ አቤት፣ ጌታ ኢየሱስ አቤት። ጴጥሮስ መጣና ወንድሜ ቢበድለኝ ስንት ጊዜ በቀን ስንት ጊዜ? ሰባት ጊዜ ነው አለው። No, no, no፣ ሰባት ጊዜ 70 ስንት? 490 ጊዜ ማለት ነው። 490 ጊዜ እና በአንድ ቀን ውስጥ 490 ጊዜ አይበድልህም። እግዚአብሔር ግን አርግለት ያለ በአንድ ቀን ውስጥ 490 ጊዜ በድሎ ይቅር በለኝ ብልህ ይቅር በለው ነው። አንዳንድ ሰው ደግሞ ስለ ይቅርታ አያውቅም። መቶት ነክቶት ይቅር ብያለሁ እንደዛ ማለት አይደለም። መቶ ሲጸጸት ይቅር በለው። አንተ ቂም አትያዝ ነው እንጂ የተለማመጥ ሲመታ እና ይቅር ብያ እንደዛ ነው ጅልነት አይደለም። እንደዛ ማለት አይደለም።
አንተ ከውስጥ ይቅር በል፣ አትያዝ ነው በቃ። በሌላ አባባል ቂም አትያዝ። መጥቶ ይቅርታ ሲጠይቅ ይቅር በለው፣ ሳይልህም አንተ ይቅር በል በልብህ እንጂ መጥተህ እየነቀነቀው ይቅር በል ማለቱ አይደለም። በዚህ ዓለም እርሱን እንመስላለን። በምናችን? በፍቅራችን። አሁን እኮ መዓት ጥሩ ነገር ያዩት ሰዎች አደባባይ ላይ ያወጡ። አንድ ተሳሳቱ፣ ውይ ውይ፣ አጥረግርገው አጥበው አጥበው ሰድበው ጨምቀው እንደገና አለቅልቀው ያሰጡሃል። አንድ ነገር ሲገኝብህ ስንት እኮ ጥሩ ነገር ሰርተ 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 አንድ ነገር ወይኔ ድሮም ብዬ ነበር ይለዋል። አጠገብ ያሉ ሰዎች ናቸው። ድሮም እኮ አያምረኝም ነበር እኔ ድሮም ብላለሁ፣ ውስጤ እኮ ይነግረኛል። ውሸታም ውሸታም፣ ድሮም እኮ እኔ እንዲህ ሳየው ሳየው ሳሰላስለው እንደዚህ ይመስለኛል። ኧረ እባክሽ ምንም አላየሽውምም፣ ምንም አላለሽምም፣ ውሸትሽን። እኔ ድሮ እጠረጥራለሁ ይሁን ብዬ ነው እንጂ በቃ አንድ ቀን ጊዜ ገልጠዋል ብዬ ስጠብቅ ትያለሽ። ውሸትሽን እኮ ነው። እግዚአብሔር ይገስጽሽ። ውሸት አንድ ቀን በቃ ምንም አላልሽም፣ ምንም አላደረግሽም፣ የሰጠሽበት ቀንም የለም፣ አንድ ቀንም አልጠበቅ። በቃ አንድ ነገር ሲገኝ ሰው ሁሉ እንደዛ ነው የሚያደርገው። አንድ ቀን በየውሳይ አገኘሁት አይነት የሚከታተል ሰዎች አንዳንድ ውሻዎች አላየህም? ባጓንን እንደዚህ የሚያየው እንደዚህ ይሆን በቁራኛ አንተን ብቻ ወይኔ የተገኘ ቀን በቃ አለቀ። ለዛ እግዚአብሔር ሆይ ጠብቀኝ አለ ዳዊት፣ በሰው እጅ አትጣለኝ። አንድ ቀን ምንም እኮ 99ኙን ጥሎ እሱ አንዱን ሲፈልግ ሰው 99ኙን ድርምስምስ አድርጎ አንዷ ላይ አገኘ ነው ይለዋል። እግዚአብሔር ከሰው አፍ ይጠብቃችሁ። እግዚአብሔር ከሟርተኛ ሸረኛ ጴንጤ እግዚአብሔር ይጠብቃችሁ። ጴንጤ ሆኖ በጥብጤ እግዚአብሔር ይጠብቃችሁ። ከስስታም ምን የሚሰስት ጥሩ ነገር ስትሰሩ በርቺ፣ ጎበዝ፣ እግዚአብሔር ይባርክሽ፣ በጣም ደስ ብሎኛል። ለምስጋና ጊዜ በልብ ነው፣ ሙያ በልብ ነው። ያው ምስጋና ትልና ምስጋና ሙያ በልብ ነው እና ስታጠፋስ ዱላስ አየህ፣ እንደዚህ አይነት ዓለም ውስጥ ነው ያለነው። ሙያ በልብ ነው። ለምስጋና እኮ ነው። አይ ትኩራራለች፣ እንዳትታባይ አታመስግኗት። ስታጠፋስ አግዷት። የ church ፖለቲካ እግዚአብሔር ይምታ። አንድ ጊዜ አንድ ሰው ላይ የሆነ ነገር ተገኘና የ church መሪዎች ጠሩኝና ምን ትላለህ አሉኝ። ይቅርታ አድርጉለት። አይ አንተ ደግሞ አሉኝ። እንዴት አለ ማለት እንዴት ለዚህ እንደዚህ አድርጎ እና ታዲያ ይቅርታ ጠየቃችሁኝ አይደል? እኔ እንደዛ ነው ብለው አልኳቸው። ማለት አሉኝ ይሄ ልጅ ወይም እቺ ልጅ የእናንተ ልጅ ወይም እህት ብትሆን ስላቸው እንደዚህ ነው። ተው ኧረ እንደዚህ አይባልም ተው ምን ነካ አሉኝ። እና እናንተ እህታችሁ ወይንም ልጃችሁ ስትሆን ምህረት ልታረጉ ይሄ እናንተ ልጅ ወይንም እናንተ እህት ወይንም እናንተ ወንድም ስላል ታዲያ እንደዚህ አይነት ነገር ምንድን ነው የሚደረገው አልኳቸው። እንዲህ እኮ ነው ዲሲፕሊን ወደ በውስጥ መክሮ መገሰጽ ነው። ምንድን ነው ሌላ ደግሞ ይህን ያህል የሚያሳግድ አይደለም። በዝሙት አይደለም የተያዘው የሰው የተያዘችው በቃ ምከሩ ንቅር በቃ ራሷ ነው ደግሞ የተናገረችው ልጅቷ መታ ራሷ እህት ብትሆን እህትሽ ብትሆን እህትህ ብትሆን ወንድም ቢሆን ወንድምሽ ቢሆን ልጅሽ ቢሆን እንደዛ ታደርጊያለሽ? ሁሉን ነገር ዝም ብለሽ ትጸልይ። እንደዛ ነው። ዛሬ እንደዛ የለም። ትንሽ ሚዲያ ያለው ሁሉም እግዚአብሔር እንትን ያለው ወጥቶ እንዲህ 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 ብሎ ዘክዝኮ ያወራል። የሚያሳዝን ዘክዝኮ አንድ ቀን ምህረት እንኳን አታደርግለትም። ነግሬያቸዋለሁ ከዚህ በፊት አይደል? አንዱ ሲጃራ ሲጠጣ አየሁትና ዞር ብዬ ባላየ ለካ አይቶኛል። እንዳላየ ለምን እኔ ገላትያ ምዕራፍ 6 ገብቶኛል። ገላትያ ምዕራፍ 6 ምንድን ነው የሚለው? ላሳያችሁ እችን ቃል ስለምፈራ ገላትያ ምዕራፍ 6 ወንድሞች ሆይ ሰው በማንኛውም በደል ልስ እንኳ ቢገኝ ማንም ሰው ወንድም በለው እህት በለው ዘመድ በለው የቤተ ክርስቲያን ማንም ሰው በበደል ውስጥ በማንኛውም በደል ውስጥ እንኳ ቢገኝ ይገኛል ቢገኝ መንፈሳውያን የሆናችሁ እናንተ እንደዚህ ያለውን ሰው በየዋሃት መንፈስ አቅኑት። ቁጥር 1 አንተ ደግሞ እንዳትፈተን ራስህን ጠብቅ። ምን ማለት ነው? ይሄን ልጅ አንድ ሲጃራ ሲያጨስ ነው ያየሁት። ዞር ብዬ ባላየ ሄድኩኝ። መንፈሴን እለካዋለሁ። በየዋህነት መንፈስ ነው ወይስ ማወራው ምንድን ነው? ጌታ እርዳው። ልክ እኔ እሱን አለፌ ሲሄድ ሌላ ዞን አስተባባሪ ነው አየው ማለት ነው። አንተ ክርስቲያን አይደለህም? ምንድን ነው እንደዚህ ጌታ በጌታ እየሆንክ አገልጋይ ሆነህ ታጨሳለህ ይለዋል። አዎ እንኳን አጨሱ። እስቲ ምን እንደምታመጣ ያለ ክብር አይደለም። እንደዚህ በከፊቱ ለፍ እስቲ እያለ እናንተ አለ ማንም ሰው በበደሉ ስታገኙ በየዋሃት መንፈስ፣ የዋሃት መንፈስ ከሌለ ተው፣ ጸልይለት፣ ጸልይለት ለደከመ መንገዱ ለተጣመመ ጉዱፉን አታውጣው የባልንጀራህን ትተህ የራስህን። ከዛም በኋላ አልቆየም፣ ትንሽ ጊዜያት ፈጅተው ልጁ ተመለሰና ኃይለኛ አገልጋይ ሆነ። ያዘኝ። እኔም ምለው አለኝ፣ ምንድነው አንድ ቀን እንደዚህ ሆኜ እኮ ባላየ ያልፈኝ አለ። አዎ ያለፍኩህ ገላትያ ምዕራፍ 6 አንድ ሰው አንድ ሲጃራ ሲያጨስ ብታገኝ በየዋህነት መንፈስ አቅና፣ ያለበለዚያ አንተ ደግሞ ራስህን ጠብቅ። መጥቼ ብኮንንህ አንተ አንድ ሲጋራ ነው አይደል ያጨስከው፣ እኔ ባኮ ላጨስ ነው። ባኮ ማጨስ አልፈልግም። ብትወድቅ ለጌታ ብትነሳ ለጌታ ምን አገባኝ እኔ እጸልይልሃለሁ እንድትነሳ። በተረፈ እንዲህ ነው ብዬ ባኮ ላጨስ ነው ነገ። አንተ ሲሰርቅ ወንድምህን አየሁ አይደል እንደማይሰርቅ በቅንነት መንፈስ ካለ አቅናው፣ ያለበለዚያ አንተ ራስህን ጠብቅ። ለምን እሱ ሲሰርቅ ነው ያየው አይደል? አንተ እሱ ላይ ከፈረድክ ዘራፊ ነው የምትሆነው። ለምን እግዚአብሔር አሁን ያለው በፍርድ ወንበር ላይ አይደለም፣ በጸጋ ዙፋን ላይ ነው። በጸጋ ህይወት ላይ ስላለ ይህንን ጸጋ መጣል አልፈልግም። ስለዚህ ለዛ ነው አልኩት። እኔ እኮ ከሌ እኮ እንደዚህ አይቶኝ እንደዚህ ብሎኝ እኮ ያ ሰው እውነቱን ልንገራችሁ፣ ያው በእግዚአብሔር ፊት እኔ እግዚአብሔር ስህተት ብቻ ነው የሚፈልገው። ዞን አስተባባሪ ሳይሆን በስብሰባ ላይ ተናግሬያለሁ። ይሄ ዞን አቃጣሪነት ነው ብያለሁ። ይሄ አይኑ ተጎልጉሎ ሚኒሊክ ሊወጣ በእግዚአብሔር ፊት ነው። የሚሰሙኝም ይስሙኝ። ለምን ለትምህርታችን ለፍርድ አይደለም። እና ሰውን ተከታትለ በክፋት no no no፣ ነገ ይነሳል። ነገ ቢወድቅስ አይነሳምን? የሳተስ አይመለስምን? የወደቀስ አይነሳምን? ጻድቅ ሰባቴ ይወድቃል፣ እዛው ተንከባሎ ይቀራል፣ ይነሳታል። በፍጹም የተወለደ ሰው እንደ ሉቃስ 15 አሰሱንም ገሰሱንም ጥርሱም ወልቆ አይኑም ጠፍቶ እግሩም ተሰብሮ ይመጣል። አንተ ግን ለምትፈርድ ወየውልህ። ለወንድም መሰናከያ ከምትሆን የወፍጮ ድንጋይ በአንገትህ ታስሮ ስጋ እንኳን ባይንሳፈፍ ይሻላል ብለህ እህቶቼና ወንድሞቼ፣ ስለዚህ ሰው ላይ አትፍረዱ። በሰው ላይ በፍጹም don't judge፣ አትፍረድ። ለምን ይፈረድብሃል? ጉድጓድን የሚምስ አለ ይወድቅበታል። ለወንድም ስትቆፍር መጀመሪያ ገቢው አንተ ነህ አይመስልህም። ግን አንተ ስልጣኑን ስለያዝከው የምትወድቅ ነገ አንተ እሱ ስር ነው የምትወድቀው። ለዚህ ወንድሞች ሆይ ሰው በማናቸውም በደልስ እንኳ ቢገኝ፣ ገላትያ ምዕራፍ 6 ቁጥር 1፣ በማናቸውምስ እንኳ በደል ቢገኝ መንፈሳውያን የሆናችሁ እናንተ እንደዚህ ያለውን ሰው በየዋሃት መንፈስ አቅኑት ይልና አንተ ደግሞ እንዳትፈተን ራስህን ጠብቅ። የሆነ ሰውና የሆነ ሰው ደክመው ከሆነ ነገር ሲያዩ አይተህ አድርገህ ከፈረድክባቸው አንተ ነገ ኃይለኛ ዘማች ትሆናለህ። ዝሙት ላይ ዘማች ትሆናለህ። አትገስጽ እያልኩ አይደለም። በቅንነት ከፍቅር የሆነ እግዚአብሔር ለምን ይገስጸናል ብለህ እግዚአብሔር ለምንድን ነው የምትገስጸን ስናጠፋ ስትለው ከቅድስና እንድትካፈል ዕብራውያን ምዕራፍ 12 ላይ ከቅድስናው ተካፋይ እንድንሆን ይቀጣናል። መቅጣቱ እንኳን እግዚአብሔር ከቅድስናው ተካፋይ እንድንሆን እንጂ እናቶች ሲቀጡን አባቶች ሲቀጡን ከቅድስናቸው ተካፋይ አይደለም እንድንሆን አይደለም። አናደናቸው ብስጭት አንተ እናቴ ሁሌ ትነግሰኝ አንተ እኔ ነው አንተ ይላለሁ። ከዛ አናድጃት እኮ ነው የምትነክሰኝ እንጂ ቆንጆ ምርጥ ሰው እንደሆንላት አይደለም። ብላ ንክስ የምታደርገኝ አንጀቷን ርር ስላደረኳት ወይ የሆነ ነገር ሰርቄባት የሆነ ነገር ወስጄ ነው እንጂ እንዲያው ቀና ቀና በጥርስ ቀና አለው እንዴ ተነክሰ አባቶቻችን እንኳን አለ ለተወሰነ ጊዜ ይቀጡናል። ዕብራውያን 12 ላነብበው። እሺ፣ ለመቀጣት ታገሱ። ቁጥር 7 እግዚአብሔር እንደ ልጆች ያደርግላችኋልና አባቱ የማይቀጣው ልጅ ማን ነው? ነገር ግን ሁሉ የቅጣት ተካፋይ ይሆናልና ያለ ቅጣት ብትኖሩ ዲቃሎች እንጂ ልጆች አይደላችሁ። ዲቃላ ማን ነው? አንዳንድ ሰው አባቴ ላይ ታዲያ እንዴት ተወለደ? እንዴት ተወለደ? ዲቃላ የሆነ አባ ነው አይደለም። ዲቃላ ማለት በቅሎ ማለት ነው። በቅሎ ማለት ምን ማለት ነው? በቅሎ አትወልድም የሚወልድም አትወድም ማለት ነው። በቅሎ ፍሬ አልባ ነው የምትሆነው። ዲቃላ ማለት ፍሬ አልባ ማለት ነው። በቅሎ ማለት ነው። በቅሎ አትወልድም የሚወልድም አትወድም ማለት ነው። በቅሎ ማለት በአህያና በፈረስ መካከል የተደረገ ግንኙነት በቅሎ ነው የሚወለደው። በቀለ በቅሎ ማለት እሱ ነው። ፍሬ ዲቃላ ማለት ፍሬ የሌለው ማለት ነው። ፍሬ አልባ ማለት። ዲቃሎች እንጂ ልጆች አይደላችሁም። ከዚህ በላይ የቀጡን የስጋችን አባቶች ነበሩን፣ እናፍራቸውም ነበር። እንዴትስ ትልቅ ለመናፍስት አባት አብልጠን ልንገዛ እንዴትስ ይልቅ ለመናፍስት አባት አብልጠን ልንገዛ በሕይወት ልንኖር በተገባን። እርሱ መልካም ሆኖ እነርሱ መልካም ሆኖ እንደታያቸው ለጥቂት ቀን ይቀጡን ነበር። እርሱ ግን ለምን ይቀጣናል? ከቅድስናው እንድንካፈል ለጥቅማችንም ይቀጣል። እናቴ ስለ ገንዘብ ስለወሰድኩባት ምናምን ለእሷ ለራሱ ወይ ገንዘቤ ብላ ነው የምትቀጣኝ። እሱስ ለራሳችን እግዚአብሔር ብቻ ነው ለራስ ጥቅም የሚቀጣ ወንድሜ። ለምን? ከቅድስናው እንድንካፈል ለጥቅማችን ይቀጣል። ቅጣት ሁሉ ለጊዜው የሚያሳዝን እንጂ ደስ የሚያሰኝ አይመስልም። ዳሩ ግን በኋላ ለለመዱት የሰላም ፍሬ እርሱም ጽድቅ ጽድቅን ምን ይላቸዋል? ያፈራላቸዋል። እግዚአብሔር ሲቀጣል ለጥቅማችን። አባታችን ቤተሰቦቻችን ለጥቅም አይደለም። ወይ በአንተ አሰዳቢ ዘር አሰዳቢ እንዴት ነው እንደዚህ የምታደርገው? አየህ አባት ሰድባ ወይ አናደህ ወይ የሆነ ብለው ይረግምሃል ምናምን አናደህ እና መርገምን ምን አመጣው? ጥሩ ሰው እንዳትሆን ሂድ እንደዚህ ያርግ፣ የመኪና ራት ያርግሽ፣ የምን እንደዚህ የተባልክ አናደኸው እኮ ነው። ታዲያ መሞቴ ለምን ይፈልጋል? ለጥቅሙ ቢቀጣኝ፣ ለእኔ ጥቅም ቢቀጣኝ ለራሱ ጥቅም ነው። አናድጄው። አንዳንድ church መሪ ስታናድደው ነው የሚቀጣ። ለቅድስናው ተካፋይ ምርጥ እንድትሆን አይደለም። Discourage ሆነ በቃ አገር ለቀብን ብለህ እንደ ጭስ በነ እንድትቀር ነው ቢረግሙ ስለማቅ ነው። እከሌ እብድ ይሁን ብለው ይራገሙ ነበር። አንድ ቦታ አንዳንድ ይደነግጣል። ምንድን ነው እንደዛ ሰዎች ቤት ደግሞ ያው ነገር ሲገባ በአይኔ በአይኔ በብረቱ አይቻለሁ፣ ቤታቸው ሲተራመስ አይቻለሁ፣ ያላቸው ሲደቅቅ አይቻለሁ። ማን ተራገሙ አላችሁ? የተራገሙ ሰዎች መጀመሪያ ቤታቸው የሚገባው እነሱ። ከይሲ እና ከይሲ ልጅ የሚወለደው እንደዚህ አይነት ቤት ነው። ተራጋሚ ቤት እስቲ ደግሞ የሚረገም ልጅ እንትን የሚል አያ ውስጥ በደንብ። ስለዚህ ማንም በበደሉ ሲገኝ እናንተ ቢቻላችሁ ዞር በሉ፣ ጸልዩለት ቢቻላችሁ። አንድ ስህተት ወጣ ተብሎ ያው በቲክቶክ፣ በዩቲዩብ፣ በፌስቡክ ያው ጉዷ ወጣ፣ እከሌ ተገለጠ። ኧረ ተው። የእግዚአብሔር ክብር ነገርን መሰወር ነው። የነገስታት ክብር ነገርን መመርመር ነው። ይሄ ሰውዬ ደክሞ ነው፣ አውቆ ነው፣ ደፍሮ ነው፣ ልማዱ ነው ብሎ ይለካ ይታያል። ሌባ ሲሰርቅ ብታየው ቋሚ ሌባ አላልኩም፣ ኑሮ ያደረገውን እያልኩ አይደለም። ተሳስቶ ነው፣ ደክሞ ነው፣ ደፍሮ ነው፣ ጥሩ ነው እያልኳቸው አይደለም። ሰርቆም በላ፣ ምን ዋሽቶም በላ፣ ጠልፎም በላ፣ ደክሞትም ሰርቆ ሌብነት ነው። ግንስ ይታያል። መንግስት እንኳን በምንድን ነው ይሄ ሰው record አለበት፣ ከዚህ በፊት እንትን አድርጓል፣ ያለበት የኖረበት ህይወት እንዴት ነው? በቃ ያን ቀን ተሳስቶ ሊሆን ይችላል። አጅሬ ደግሞ አሳሰቱ። አንዳንድ ሰው ደግሞ ጥሎበት የሚያየው fault finder ከሆነ የሚያየው መጥፎ መጥፎውን ነው። ሁሌ እንደምላችሁ ቦምቦሊኖ ሲሰጠው ቀዳዳው ምን ያደርጋል? ምን ይሰራል? አሁን መቅደዱ ምን አመጣ? በእህል መጫወት ይላል። አይ እንድትይዘው እንዲመች ነው እኮና ለመግመጥ እንዲመች። አይ ምን ያስፈልጋል? በእጅ አልገምጥም ይላል። ጠማማ ሰው እንደፈለግ ብትነግረው ጠማማ ነው። አይ ቦምቦሊኖ ነው እኮ ነው፣ ዶናት ነው፣ ምን ያደርጋል? ቀዳዳ መሆን እህል ትበሳላችሁ፣ እህል ጦር አይደለም ይልሃል። በእናትህ ብላና ሂድ። አየህ፣ እዚህ ውስጥ የተቀባበለ አይምሮ ካለ ያው የተቀባበለ ህይወት ነው ያለው። ስለዚህ የሚኖር ሰው፣ በፍቅር የሚኖር ሰው ይሄን ይሸፍናል። ፍቅር ይልና የኃጢአትን ብዛት ይሸፍናል። ኢየሱስ እንደዚህ እኮ አድርጓል። አዎ እኔ ሞቼለታለሁ። እህቴን እኮ ነው የገደለው። እንዴ እንዴት ገነት ታስገባዋለህ? እህቴን ገሎ፣ እህቴን ደፍሮ፣ እናቴን ገሎ፣ ሰፈር ጎረቤት ሁሉ አተራምሶ ወንበዴ እንዴት አንተ መንግስተ ሰማያት? በቃ እኔ ፍቅሩ ነኝ። እኔ ወደድኩት። በቃ እኔ ሞትኩለት፣ ንጹሑ እኔ ሞትኩለት። ታዲያ ምን ምህረት ይባላል? ታዲያ መንግስት ሰቅሎት ተፈርዶበት ዳኞች ፈርደውበት የሰቀሉትን ሰው እንዴት መንግስተ ሰማያት ታስገባለህ? መንግስተ ሰማያት የሚያስገባው የኢየሱስ ሞት ነው። እኔ ነኝ ሞትኩለት። ስለዚህ ምን አገባችሁ? ስለዚህ አንዳንዴ ምንም የማያገባ ቦታ አትግባ። አንተ ኑር እስቲ መጀመሪያ አንተ ኑር። አንድ ወንበዴ ሰው መንግስተ እንዳውም ያውም ቁጥር አንድ መንግስተ ሰማያት ታስገባዋለህ። አንደኛ ለመጀመሪያ እነ አብርሃምን ቀድሞ፣ እነ ጴጥሮስን ቀድሞ፣ እነ ጳውሎስን ቀድሞ፣ እነ ጢሞቴዎስ፣ እነ ፊሊሞና፣ እነ ቲቶ፣ እነ ሉቃስ፣ እነ ሐዋርያቶችን፣ ኤርሚያስን፣ ሕዝቅኤልን፣ ነቢዩ ሁሉን ቀድሞ አንደኛ ታስገባዋለህ። አንድ ወንበዴ። ጸጋ እንደዚህ ነው። ጸጋ እንደዚህ ነው። በመጀመሪያ መንግስተ ሰማያት የገባ ስትባል ወንበዴ እንድትል ማለት ነው። ለምን? መንግስተ ሰማያት ለእነዚህ ናትና። እሱ ነው ያለው። አመንዝሮችና ኃጢአተኞች መንግስተ ሰማያት በመግባት ይቀድሟቸዋል። እህቴን ገሎ ያውም ቁጥር አንድ መንግስተ ሰማያት ታስገባዋል። አዎ ጸጋ እንደዚህ ነው። አባቴን ገሎ እኮ ነው መንግስት ተፈርዶበት እኮ ነው በፍርደኛ ነው። አዎ እኔ ተቀበልኩት የእሱን ኃጢአት። ቁጥር አንድ ለመጀመሪያ ጊዜ መንግስተ ሰማያት የገባ ከነ ጳውሎስ፣ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ዳዊት ቢሞቱም መንግስተ ሰማያት ግን መጀመሪያ የገባው አንድ ወንበዴ ነው። ያ የኢየሱስን ስራ የሚያሳይ የመጀመሪያ ቁጥር አንድ መንግስተ ሰማያት የገባ ወንበዴ። ለዚህ ነው አመንዝሮችና ቀራጮች መንግስተ ሰማያት በመግባት ይቀድሟችኋል ይቀድሟችኋል። ለምን? እነሱ የተሰራላቸውን የሚያምኑት። አንተ ደግሞስ የምታምነው የሰራኸውን።
እንዲህ አድርጌያለሁ፣ እንዲህ አድርጌያለሁ፣ እንዲህ አድርጌያለሁ። እሱ አይሰራም፣ አይሰራም። እሱ አይሰራም። ስለዚህ ሰው በበደሉ ሲገኝ ጸልይለት። ችግር ሊኖርበት ይችላል፣ ጸልይለት። አቅና፣ በየዋህነት መንፈስ አቅና። ለምን አንተ ደግሞ እንዳትፈተን ራስህን ምን በል ጠብቅ። ከዛስ ከእናንተ እያንዳንዱ የአንዱን ሸክም ይሸከም እና እንዲሁ የክርስቶስን ሕግ ፈጽሙ። Thank you so much። እንዲሁ የክርስቶስን ሕግ ምን በሉ ፈጽሙ። እንዲሁ ክርስቶስ የሌላውን ተሸከመ። ቻሏቸው አንዳንዶች ቻሉ ቻሉ። እህቶቼና ወንድሞች የእግዚአብሔር ጸጋ በመካከላችን በኃይል አለ። የእግዚአብሔር ጸጋ በመካከላችን በሙላት አለ። ዓይኖች ይከፈቱ በኢየሱስ። እህቶቼ አሁን ሁሉም ገንዘብን የሚወዱ ትምክተኞች፣ ሁለተኛ ጢሞቴዎስ ምዕራፍ 3 በመጨረሻው ዘመን የሚያስጨንቅ ቀን እንዲመጣ ይህን ይወቅ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ትምክተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ እርቅን የማይሰሙ፣ ሐሜተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። እርቅን የማይሰሙ፣ መልካም የሆነውን ነገር የማይወዱ፣ የአምልኮ መልክ አላቸው። ከነዚህ ደግሞ ራቅ አላቸው። የአምልኮ መልክ ማለት ምን? መልኩ performance ኡ አላቸው፣ ኃይሉ ግን የላቸው። ሰካራም አላየም ሲሰክር እያንዳንድሽን ገልሻለሁ፣ ከፈለግሽ እገለብጥሻለሁ። ገፋ ስታደርገው ዱብ የሚለው እሱ ነው። ለምን ውስጡ ሞቶ። ዛሬም እንደዚህ ነው። አምልኮ መልክ አሜን ኢየሱስ ከተማ መበጥበጥ ምናምን፣ አቅም ግን የለው። ጠላት መጥቶ challenge መጥቶ ነካ ሲያደርገው ድርግም፣ የሾቀ ህይወት፣ የማይኖር ህይወት፣ ፍሬያማ ያልሆነ ከፍቅር የራቀ ህይወት። ይህን ሁሉ ያነሳሁት በፍቅሩ መኖር። ከዛስ ወደ አንደኛ ዮሐንስ እንመለስና እንየው። ምዕራፍ 4 ቁጥር 16 ላይ ነው አቁመን ያየ ነው። በዚህ ዓለም እርሱን እንመስላለንና በፍርድ ቀን ድፍረት ይኖረን ዘንድ። በፍርድ ቀን ደፋር የምንሆነው በፍቅር በዚህ አይነት በመካከላችን ፍጹም ሆኗል። በፍርድ ቀን ድፍረት ይኖረን ዘንድ ፍቅር በዚህ አይነት በመካከላችን ፍጹም ሆኗል። ከዛስ በፍቅር ፍርሃት የለም። አፍቃሪ ነህ፣ ወዳጅ ነህ፣ አትፈራም። ሰውን ትወዳለህ፣ አትፈራም። ለምን? ፍጹም ፍርሃት ግን ፍጹም ፍቅር ግን ፍርሃትን አውጥቶ ይጥላል። ፍጹም ፍቅር ካለ ፍርሃት የለም። ፍርሃት ካለ ፍቅር የለም። ፍርሃትና ፍቅር አብረው አይሄዱም። እምነት፣ ተስፋ፣ ፍቅር ነው አብረው የሚሄዱት። ፍርሃት ካለ ፍቅር የለም፣ ውሸት ነው። አላየህም? እንዳይለየኝ ይሄ ባሌ ይሄ ጓደኛ የሚለየኝ ይመስለኝ እፈራለሁ። ትለያለሽ። ኢዮብ 3:25 የፈራሁት ነገር መጣብኝ፣ የደነገጥኩትም ነገር አገኘኝ ይላል፣ ደረሰብኝ ይላል። የፈሩት ይደርሳል፣ የጠሉት ይወርሳል። አንድን ነገር በጠላኸው መጠን እየጠራኸው ነው። ስለዚህ እንዴት ነው ማድረግ የማልወደውን ነገር? ምን የማትወደው ነገር ላይ focus ምን አስደረገ? የምትወደውን አትመርጥም። ይህን ነገር ስጠላው ይመጣል። ይህን ነገር ሲያስጠላኝ ይመጣል። ያስጠላኛል ነው ያልኩት እኮ። Negative thought በ negative ነው የሚመጣው። እና ምንድነው ማድረግ ያለብኝ? የምትጠይውን ተይውና የምትወጂው ላይ focus your business። ትኩረት ባለበት የምትጠይው ላይ ነው ትኩረትሽ። ወይኔ እኔ እኮ ጥቁር አልወድም የሚሉ ሴቶች አለ። እኔ ጥቁር ሰው ጥቁር አግብታ ቁጭ፣ ሻንቅላ ከሰልና ጉይሳ የሚመስለውን አግብታ ቁጭ። ለምን ጠርታው ነው አሰጥ። ለዚህ ነው ሰይጣንን የምትሉ ሰው ውሸት ነው እሱ። የምትወዱት ጋር አሳልፉ። ወይኔ እንደዚህ አይነት ሰው ስጠላ ነኝ። በቃ እሱን ሰውዬ ነው የምታገኘው። አንድ ቀን አላሰብኩም ስጠላ እኮ እንደዚህ እየጠራሽ ነው። ና ና ና ቡሬ ና ሻንቆ ና ቡራ ቡሬ እያልሽ ነው። መጥላት እንደዚህ አይደለም። የምትጠላው አለ አይደል? አዎ፣ እሱን ትተወውና የምትወደው ላይ ነው focus። እንደዚህ ነው የሚሰራው መንፈስ አለ። እኔ እኮ ከቀን ከጠዋት ጀምሮ እስከ ማታ ስቃወም ስቃወም ወሰንጋላ አዳልሞቲ ብር አለንጋ እሱ ምን ይባላል? መናፍስት ጠሪ ነው ይባላል። የጌታን ስም የሚጠራ ይድናል እንጂ የመቺሳ የብር አለንጋ የአዳልሞቲ ሰው እየጠራሻቸው ያው ጠራችን መጣን እየተቃወምኩ መቃወም እንደዛ ነው። የቱ መጽሐፍ ቅዱስ ላይ አለ? ብር አለንጋ ይመጡ። እኔ እኮ ሌሊቱን ሙሉ ስለምዋጋ ቀኑን ሙሉ ውጊያ ውስጥ ነኝ ይለኝ። ታዲያ ወታደር መቼ ነው የሚያርፈው? አንቺ ወታደሮች እኮ ዝም ብለው አጋንንት በዚህ ጋር በዚህ ጋር በዚህ ጋር ሌሊቱን ሁሉ በቃ ቡቱ መስለሽ በቃ እንቅልፍ የለሽ ምን የለሽ ጭራቅ ስትመዝ ስትታይ ታስፈራለሽ። እግዚአብሔር ድምፅሽ ራሱ ያስፈራል። ኢየሱስ ክርስቶስ ምንድን ነው ሁሉ ምንድን ነው? ወዳጄ አይጮህም ይላል መጽሐፍ ቅዱስ ነው እኮ፣ እኔ እኮ አይደለም ብለው ወዳጄ አይጮህም ድምፁንም አያሰማም ይላል። በቃ ኢየሱስ እኮ በቃ ምንም አንዳንዴ ነው የሚጮኸው። አንዳንድ ሰዎችስ 24 ሰዓት ይጮኻሉ። እጮኻለሁ ለአምላክ ጮህ ይቀጥል። ያው ቃሉ ላይ የሌለ ኤርምያስ 33 33 ነው 33 3 ላይ ወደ እኔም ጩኽ እኔም እመልስልሃለሁ አንተ ማለት ነው። ሌላ ታዲያ አይደለም ወንድም። እና የምትጠይው ሰው መጥቶ ይወርስሻል። እናቶች እኮ አየህ የጠሉት ይደርሳል፣ የፈሩት ይወርሳል፣ የጠሉት ይደርሳል የሚሉት ኢዮብ 23 ኢዮብ 3:25 ላይ ነው እንደዛ የሚለው። ከፈራ ይደርሳል ያን ነገር። በምንድን ነው ያነሳው? ፍጹም ፍቅር ግን ፍርሃትን አውጥቶ ይጥላል። ማለት የምትወደው ነገር ላይ focus ስታደርግ የማትወደው ነገር ጥሎ ውልቅ። በቃ አንዳንድ ሰው እኮ ድህነትን ይጠላል፣ ግን አይለይም። ድህነትን እየጠላ እንዴት ነው የሚለይ? አይደለም። ድህነትን ማሸነፍ ትፈልጋለህ? ብልጽግናን ውደድ። ስለ ሙላት አስብ፣ ስለ በረከት አስብ፣ ስለ መትረፍረፍ አስብ። ብልጽግና በመስኮት ያለበለዚያ የድህነት መንፈስ፣ እኔ ድህነት እኮ ስጠላ ወይ ድህነት እዛ ውስጥ ነች እኮ አሁን ቁጭ በመጥ እንደዛ አይደለም የሚሄደው። ድሃ የምትሆንበትን ሽንት አይነት ነገር ብታጠና የሚመጣ ለምንድን ነው ድሃ የምትሆንበት ነው ጥያቄ። ድሃ የምትሆንበት ድሃ እንደዛ አይደለም። እሱን ትተወውና negative ነው እሱ። ሁለት ኤሌክትሪክ ገመድ፣ አንድ ኤሌክትሪክ ገመድ፣ ይሄ ኤሌክትሪክ ገመድ ነው። ሁለት ነገሮች አሉ እዚህ ውስጥ positive፣ negative። ቢነካኩ አይሰሩም። ቢነካኩ አይሰሩም። ልክ ቢነካኩ contact ይፈጠራል፣ ብልጭ ይላሉ። ለምን? ውሃና እሳት ማለት ነው። Negative እና positive ውሃና እሳት። ስለዚህ አንዷን ገመድ ብትይዟት ግር አያደርጋችሁ። አንዷ እሳቷ ነው ግር የምታደርጋችሁ። አያችሁ፣ እነዚህ ሁለቱ አንድም ቀን ተናክተው አያውቁም። አንዱ ከአንዱ ደግሞ መለየት አይችልም። የሚገርመው ነገር አንዱ ከአንዱ ተለይቶ መኖር አይችልም። ስለዚህ አንዱ በአንዱ ላይ ነው ከጎኑ ነው ቀጥ ብሎ የሚሄደው። አንተ positive ን ዝም ብለህ አስብ፣ መልካሙን አስብ። ስለዚህኛው ምን አገባ? ልክ ስለ ብልጽግና፣ ስለ ሙላት፣ ስለ በረከት እያሰብክ negative ውስጥ ገባ contact ይበራብሃል ማለት ነው ብሎ የሆነ ነገር ትሆናለህ። በቃ contact ምንድን ነው? በቃ አያገባህም። እሱም ዝም ብለህ ሂድ፣ አንተ ዝም ብለህ ሂድ። አንተ አስብ የተባልከው መልካም የሆነውን፣ ክቡር የሆነውን፣ ቅድስና ያለበትን፣ ተወዳጅ የሆነውን ዜና እሱን ዜና ስታይ ጥሩ ጥሩ ዜና፣ ዘነዘና አትይ። አንዳንድ ዜና ዘነዘና ነው። ሰበር ዜና እንደዚህ እንደዚህ ጉዱ ወጣ፣ ስብርብር አድርጎ ቀኑን ሙሉ ዘፍዝፎ ይውላል። ስለዚህ አንተ አያገባህም እሱ ምረጥ። አንተ life is choose ስለሆነ አይ ፍጹም ፍቅር ፍርሃትን አውጥቶ ምን ማለት ነው? የምትወደው ላይ አስብ። በቃ የምትወደው ኑሮ፣ የምትወደው ህይወት፣ የምትወደው እሱ ላይ focus አድርግ። ሲያሙልህ ዞር በል አንተ። Thank you so much። ሲያሙልህ ዞር በል አንተ። የምትወደው ላይ እንዴት ነው የሚመጣው? እንደዚህ ነው የሚመጣው። በቃ እንደዚህ ነው የሚመጣው። አንተ ትፈራለህ። ከስር ይሆን እግዚአብሔር ምስክሬ ትከስራለህ። ጥሎኝ ይሄድ ይሆን? ጥሎ ይሄዳል። በዚህ ነገር ላይ በቃ የሚሆን ነገር የማይሆን ነገር ነው በቃ የሚሆነው ይሆናል። እሱ ጌታ ምስክር፣ ከዚህ ስራ ጋር በቃ እኔ አልተስማማም፣ እዚህ መስሪያ ቤት በቃ እምባረር ትባረሪያለሽ። በቃ ይሄ መጽሐፉ ነው የሚለው። የሚፈራ ከዛም በኋላስ ፍርሃት ከቅጣት ጋር የተያያዘ ነውና፣ ከዛስ የሚፈራ ሰው ፍቅሩ ፍጹም አይደለም፣ ውሸታም ነው፣ ቡፋ ነው፣ የተያያዘ ነው። ከምን ጋር? ፍርሃትና ቅጣት አብረው ናቸው። ፈራው ትመታለህ። በቃ እኔ አይደለም ብለው ፍርሃት ከቅጣት ጋር connect ነው። ስትፈራቷ ስትፈራቷ በቃ ኢየሱስ እኮ አትፍራ የሚል ለዚህ ነው። እመን ብቻ አለው። ያን ሰው ሞቷል እኮ፣ ሰዎቹ ይዘው የመጡት እኮ ትክክለኛ ማስረጃ ነው። What ትክክለኛ ማስረጃ፣ መምህሩን አታድክመው፣ ልጅቱ ወይንም ብላቴናይቱ ወይንም ሰራተኛዋ ሞታለች አሉት። ኢየሱስ ሰማ፣ ዞር አለና ለእነሱ መልስ አልሰጠም። እመን ብቻ እንጂ አትፍራ። ምን ማለት ነው? የምትወጂውን የምትመርጪውን አንቺ የምትፈልጊውን ውደጅ እንጂ አትፍሪ። እሱ ላይ ነው focus ሽ። እንዴት ትሆኛለሽ ነገ? እሱን አትፍሪ። ልጇ እኮ ሞታለች፣ በቃ አትፍራ ነው የተባልከው። ልጅ ሞቶ እንዴት ነው የማያስፈራው ተባልካ። የሚፈራ ሰው ፍቅሩ ፍጹም አይደለም። ፍርሃት ከቅጣት ጋር የተያዘ። ስለዚህ ምንድን ነው አልፈራም፣ ይሄን ነው የምፈልገው፣ ይሄ ነው የሚሆንልኝ ስትይ ይሄ ዓለም no ይልሻል። አያገባሽም አንቺ ዝም ብለሽ ጠብጥቢ። አንተ ነው እኛ የምንሰግድልህ፣ ትሰግዳለህ፣ ነዶ ይሰግዳል። እስቲ እንደምንሰግድልህ እናያለን ብለው ሲሸጡት አብሮ እግዚአብሔር ሄደ ወደ ክብሩ። አንተ ሰዎች ተነሱብኝ ብለህ እንትን ትላለህ እንዴ? አሁን እኮ ተነሱብኝ እንዳትል ያው ሚዲያ መጥቷል። በፈለግከው ሰዓት ጠዋት ከፍተህ የእግዚአብሔርን ቃል መናገር ትችላለህ። ማታ ከፍተህ መናገር ትችላለህ። ብቻ በየትኛውም አቅጣጫ አንተ አቃተኝ አልችልም የምትልበት ዘመን አይደለም። ጉግል ታደርጋለህ። አሁን ከጉግል ራሱ ምን መጥቷል? Chat መጥቷል። ChatGPT መጥቷል። AI መጥቷል። እስቲ ይሄን ነገር እንደዚህ እንደዚህ አድርግልኝ እስቲ ስትላት ዝርግፍግፍግፍግፍ ይሄ ነገር አላቅም ማለት አይቻልም። እስቲ እንደዚህ አይነት ወጥ መስራት እፈልጋለሁ እና ስትሉ ያ ወጣ ወጥ የምትጨምሩበትን ላሩ አለው። አሁን አይቻልም የምትባልበት ነገር የ information ዘመን ነው። Info ነው የሚሸጠው። አሁን የጉልቤ ዘመን ሊያበቃ ነው። አሁን AI ዎች ይመጣሉ። አስተናጋጅ waiter እንትን የማትቀበሉ waiter ትመጣለች። አሁን tip የማትቀበል ታገለግላለች። ከዛ በኋላ ትሄዳለች። ምንም የጉልቤ ዘመን ያበቃል። የ IQ ዘመን እየመጣ ነው ወንድሜ። ጥሬ ግሬ ላቤ የሚባል ነገር የላብ ዘመን ያበቃል። እንዳውም እነ አሜሪካ ውስጥ እነ ማን ናቸው እነ ቢል ጌትስ አንድ system አመጡ። ሰው ልጅ የፈለገውን እየበላ እየጠጣ ዘና እያለ እንዲኖር ስራውን ሁሉ ለ AI እናደርገዋለን። ሰው ዝም ብሎ ይከፈለዋል ሊባል ነው። ልክ እንደ አዳም ዘመን በቃ ምንም። ከዛም በኋላ ሰው ደግሞ መስራት ሲያቆም ደግሞ ምንድን ነው ዘንቢል መሆን ይጀምራል። ወጥ ሆናል። በቃ ዝም ብሎ ይከት ይከት ይከትና በቃ ሀብሀብ መስሎ ቁጭ ይሆናል። እንደዛ እንዳትሆን ወንድሜ። ስለዚህ የምትወደውን ኑር። ኢየሱስ ለዚህ ነው እኮ በፍቅሬ ኑሩ፣ መወደድህ ይግባ። በፍቅሬ ምን በሉ ኑሩ። በፍቅሬ ምን በሉ ኑሩ። በፍቅሩ ኑሩ። እህቶቼና ወንድሞቼ አንዱ መኖሪያችን ብቻውን ፍቅሩ። እሺ፣ በፍቅር ፍርሃት የለም። ፍጹም ፍቅር ግን ፍርሃትን አውጥቶ ይጥላል። ፍርሃት ከቅጣት ጋር የተያያዘ ነውና የሚፈራ ሰው ፍቅሩ ፍጹም አይደለም። ፈሪ ከሆንክ ውሸትህን ነው፣ ፍቅር የለህም። ችግሩ የፍቅር እጥረት ነው። ፍርሃት ካጠቃ የፍቅር እጥረት ነው። እርሱ ይልና አስቀድሞ ወዶናልና እኛ እንወደዋለን። ማንም እግዚአብሔርን እወደዋለሁ እያለ ወንድሙን ቢጠላ እርሱ ሐሰተኛ ነው። ያየውን ወንድሙን የማይወድ ያላየውን እግዚአብሔርን መውደድ አይችልምና እና እርሱም እግዚአብሔርን የሚወድ ሁሉ ወንድሙን መውደድ ይገባዋል የሚለውን ይህን ትእዛዝ ሰጥቶናል። ኢየሱስ ክርስቶስ ጌታ ነው። ዛሬ በፍቅሩ መኖር በእኔ ኑሮ ያለውን ትምህርት ክፍል ሁለትን እዚህ እንጨርሳል። 1 ሰዓት ከ4 ነው የተናገርኩት፣ ግን 1 ደቂቃ የተናገርኩ አልመሰለኝም። እሱን እናስቁመው።
ሁለተኛውን ሶስተኛውን ነገ እንቀጥላለን።